السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታይ ወንድም እህቶቼ ሰላም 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 ብያችኋለሁ። እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ያው ትላንትና በሰራሁት ቪዲዮ ላይ በ comment ላይ እየጠየቃችሁ እህቶች ወንድሞች አላችሁ። እናም ዋትሳፓችን እንዴት ነው ከተጠለፈስ የምናውቀው የሚል ሀሳብ አቅርባችኋል ማለት ነው። እና እሱ እንዴት ነው ዋትሳፓችን ከተጠለፈ hack ከተደረገብን እንዴት ነው የምናውቀው የሚለውን ዛሬ የማሳያችሁ ይሆናል ማለት ነው። ያው ትላንት በሰራሁት ቪዲዮ መሰረት እንግዲህ ለሶስቶቹም ዋትሳፖች መጠቀም ይቻላል። ትናንት የሰራሁትን ቪዲዮ እዚህ በቀይ የከበብኳቸው እነዚህ ዋትሳፖችን ሁሉንም ይሄኛው GB WhatsApp ነው። ይሄ FM WhatsApp ነው። ይሄኛው ID normal WhatsApp ነው። በእነዚህ ዋትሳፖች ትላንት የሰራሁትን ቪዲዮ አይነት መጠቀም ሁሉንም በሁሉም መጠቀም እንችላለን ማለት ነው። አሁን በዋነኝነት ዋትሳፓችን ከተጠለፈ ምን አይነት ምልክቶች ናቸው የሚያሳየን የሚለውን እናያለን ማለት ነው። ከዛ በፊት ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም like፣ comment ላይ እንዲሁም like በማድረግ ቪዲዮን ከወደዳችሁት like በማድረግ የደውል ምልክቷን በመጫን subscribe አድርጋችሁ የደውል ምልክቷን ተጭናችሁ notification ኗን በማብራት ይጠቅማሉ ብዬ የምሰራቸው ቪዲዮዎች በቀን በቀን የምልካቸው ቪዲዮዎች እናንተ ጋር ቀጥታ ይደርሷችኋል ማለት ነው። አሁን ቀጥታ ወደ ዋትሳፕ ውስጥ እንገባለን። በዚህ በ GB WhatsApp የማሳያችሁ ይሆናል ማለት ነው። እንደምታዩት ትላንትና ያው password መጠቀም አለብን ብያችሁ ነበር። ያው በ password ስለሆነ እየጠየቀኝ ነው። Password ኡን ይኸው እሰጣለሁ ማለት ነው። ከፍታለሁ። ቀጥታ በዋነኝነት ዋትሳፓችን መጠለፉን የምናውቅበት ምክንያት እኛ 3 ሰዓት ላይ ወጥተን 4 ሰዓት ላይ ነው የወጣችሁት የሚል ከሆነ፣ እንዲሁም ደግሞ ሜሴጆች እኛ ያልፈለግናቸው ያልጠበቅናቸው text ኦች ሲመጡ ማን እንዴት እንደሆነ ያላወቅናቸው የተለያዩ መልእክቶች ይመጣሉ ማለት ነው። ያኔ ዋትሳፓችን ተጠልፎ ይሆናል ማለት ነው። ዋትሳፓችን ተጠልፎ ስለሚሆን ያኔ check ማድረግ አለብን ዋትሳፓችንን ማለት ነው። ከዛም ባሻገር ደግሞ እኛ ምሳሌ 3 ሰዓት ላይ ወጥተን ከሆነ 4 ሰዓት ላይ ነው የወጣኸው የሚል ከሆነ ይህ ዋትሳፓችን ተጠልፎ ሌላ ሰው እየተጠቀመበት ነበር ማለት ነው። ከዛ ባሻገር ደግሞ እዚህ እንደምታዩት በምስሉ ላይ ሶስት ነጥቧን እቺ ሶስት መስመሯን እነካትና ከነዚህ ውስጥ የትኛውን እንመርጣለን ማለት ነው። ከነዚህ ውስጥ ይሄ እንደምታዩት ይሄው ከብቤ በምስሉ ላይ እንደማሳያችሁ ይሄ WhatsApp Web የሚል አለ እዚህ ጋር፣ እሱን አንዴ የምንነካው ይሆናል። WhatsApp Web ይሄን አንዴ እንነካዋለን። እንደምታዩት WhatsApp Web የሚለውን እንደዚህ ስንነካው ዋትሳፓችን hack ከተደረገና ከተጠለፈ ይሄ ምልክት አይመጣም ማለት ነው። ይሄ ምልክት እንደዚህ ከመጣ ዋትሳፓችን normal ነው፣ ምንም እንዳትጠረጥሩ እንዳትጨነቁ። ከዛም አልፎ ደግሞ ታች ላይ OK got it ብንለው አሁን እዚህ ላይ ከተጠለፈ የካሜራ ምልክቱ እንደዚህ አይከፍትም። ይሄው እንደዚህ ከሆነ ይሄ በምስሉ ላይ እንደምታዩት እንደዚህ ከሆነ ዋትሳፓችን normal ነው ማለት ነው። እንደዚህ አይነት ምልክት ካልሰጠን ግን እንደዚህ ካሜራውን በምነካ ሰዓት የ hack የተደረገበትን ስሙን ያመጣል ወይም ቁጥሩን ያመጣልናል። ያኔ log out ብለን ከዛ መውጣት አለብን ማለት ነው። አሁን በ FM WhatsApp አሳያችኋለሁ ማለት ነው። በ GB WhatsApp አይተናል። ቀጥታ FM WhatsApp ላይ ይኸው እንደምታዩት እነካዋለን። እንደምታዩት እነካዋለን። FM ዋትሳፑም እዚህ ሶስት ነጥብ ጫፍ ላይ እንደምታዩት ይችን ሶስት ነጥብ እንነካታለን ማለት ነው። ላይ ይሄው እንደዚህ አይነት ዝርዝሮች ያመጣልናል ማለት ነው። ከነዚህ ከዝርዝሮች ውስጥ የትኛውን እንመርጣለን ማለት ነው? WhatsApp Web የሚለውን እችው እዚህ ጋር ያከበብኳትን ይሄው እዚህ ጋር እነዚህ የተለያዩ ጽሁፎች አሉ። እነዚህን ተውና WhatsApp Web የሚለውን ብቻ እንመርጣለን። ከዛም በኋላ አንዴ እነካዋለን። ይሄው እንደምታዩት ይሄም ይከፍታል ማለት ነው። ዋትሳፓችን እንደዚህ ከሆነ እንደዚህ ሆኖ right ሆኖ ካረመ normal ነው። አሁን ታች ጋር OK got it ብንለው ወደ ካሜራ ይዞን አይገባም። እንደዚህ ከ hack ከተደረገ ከተጠለፈ ዋትሳፓችን እንደምታዩት ወደዚህ ይዞን አይገባ ማለት ነው። እንደዚህ ከሆነ ዋትሳፓችን normal ነው፣ ምንም እንዳታስቡ እንዳትሰጉ ማለት ነው። አሁን ከዚህ በመቀጠል ደግሞ በዋትሳፕ ራሱ በዋትሳፕ ብቻ በ GB WhatsApp እና በ FM WhatsApp አሳይቻችኋለሁ። በ ID WhatsApp ራሱ በዋትሳፕ ይሄው እነካዋለን። ላይ ሶስት ነጥብጣቦቹን እነካለን።
ከዛም በኋላ ሶስት ነጠብጣቦቹን ከነካም በኋላ new group የሚል አለ። መጀመሪያ ላይ እንደምታዩት new broadcast የሚል አለ፣ WhatsApp Web የሚል አለ። እኛ WhatsApp Web የሚለውን ይሄ በቀይ የከበብኩትን ይሄንን እንመርጣለን ማለት ነው። ይሄንን አንዴ እነካዋለን። ይሄው hide WhatsApp፣ የ normal WhatsApp ደግሞ እንደዚህ ሆኖ ነው የሚመጣው። እንደዚህ ስለሆነ ተጠልፏል ብላችሁ እንዳትሰጉ ማለት ነው። እንዳትሰጉ ማለት ነው። እንደዚህ ሆኖ ነው የሚመጣው። አሁን እዚህ ጋር OK ብንለው ወደ ካሜራ ይዞና አይገባም። ከተጠለፈ hack ከተደረገ አይገባም። እንደምታዩት ይሄም normal ነው ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀምና ዋትሳፓችሁን check ማድረግ፣ መመርመር፣ መፈተሽ ትችላላችሁ ማለት ነው። ውድ የ YouTube channel ተከታታዮቼ፣ ይህ ቪዲዮ የደረሳችሁ፣ በማንኛውም አጋጣሚ የደረሳችሁ፣ እንዲሁም እናንተ የደረሳችሁ ለሌሎች ላልደረሳቸው ወንድሞች እና እህቶች share አድርጉላቸው። እንዲሁም በ comment ላይ ያላችሁን ሀሳብ በማቅረብ በማስቀመጥ የእናንተ comment እኔን የበለጠ እንዲጠነክርና የበለጠ እንድሰራ ስለሚያደርገኝ ያላችሁን ሀሳብ እንዲሁም የምትፈልጉትን ነገር በ comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ والسلام عليكم ورحمة።